አርዕስተ ዜና። ኮሚሽኑ በምክክሩ ሂደት የቀረበለትን የፖለቲካ ፓርቲዎች ቅሬታ እየተመለከተ መሆኑን ገለጸ።
በብልሹ አሰራር ተሳትፈው በተገኙ 110 ግለሰቦች ላይ እርምጃ እንደተወሰደ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታወቀ።
ከውጭ ዶናልድ ትራምፕ አሜሪካ ወሳኝ ከተባለው የፓሪስ የአየር ንብረት ስምምነትና ከዓለም ጤና ድርጅት ለጋሽ አባልነቷ እንድትወጣ ውሳኔ አሳለፉ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ የሰዓቱ ዜና ተጀመረ።
ዜናዎቹን እያደረስን ይድነቃቸው ተሾመና መስከረም አዲሱ፣ በምልክት ቋንቋው በኩል ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው ዜና ተሻገርን። ኮሚሽኑ በሀገራዊ ምክክር ሂደት ላይ የፖለቲካ ፓርቲዎችን ቅሬታ ተቀብሎ እየተመለከተ መሆኑን ገለጸ። አጀንዳ በማሰባሰብ ሂደት ላይ ራሳቸውን ያገለሉ የፖለቲካ ፓርቲዎች ሀሳባቸውን እንዲገልጹ ኮሚሽኑ ጥረት እያደረገ መሆኑንም ተናግሯል። በተጨማሪም ኮሚሽኑ በአማራና በትግራይ ክልል አጀንዳ ለማሰባሰብ ጥረት እያደረገ እንደሚገኝ አስታውቋል። ሰይፍ አለም በጉዳዩ ላይ ተጨማሪ አለው።
የሀገራዊ ምክክር ኮሚሽን በመላው ሀገሪቱ በሚያደርገው የአጀንዳ ማሰባሰብ ሂደት እየተሳተፉ የሚገኙ የፖለቲካ ፓርቲዎች እንዳሉ ሁሉ ከምክክር ኮሚሽኑ ራሳቸው ያገለሉ ፓርቲዎች እንዳሉ ይገለጻል። በተለይም ኮሚሽኑ በሚያደርገው የአጀንዳ ማሰባሰብ ሂደት ላይ እየተሳተፉ የነበሩና በሂደት ራሳቸው ያገለሉ እንዲሁም በቀጣይ በሚደረጉ የአጀንዳ ማሰባሰብ ሂደት ላይ እንደማይሳተፉ የገለጹ ፓርቲዎችም አሉ። የሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰ በምክክር ሂደቱም አጀንዳቸው የሚያነሱና በንቃት እየተሳተፉ የሚገኙ የፖለቲካ ፓርቲዎች እንዳሉ ገልጸዋል። የፖለቲካ ፓርቲዎች በነበሩ አጀንዳ በማሰባሰብ ሂደት ላይ ተሳትፏቸው ጠንካራ እንዲሆን ኮሚሽኑ ጥረት ሲያደርግ መቆየቱን ገልጸዋል።
አጀንዳዎችን በመስጠት እና በመሳሰሉትም በራሳቸው እየተሳተፉ ነው ያሉት። እንደ ፖለቲካ ፓርቲ ከሚሳተፉት በተጨማሪም በጋራ ምክር ቤታቸውን በኩል ኮሚሽኑ እያከናወኑ ያለውን ስራዎች በተመለከተ ተቀራርቦ በመነጋገር አሉ የሚሏቸውን ክፍተቶችንም ግብአቶችን በመስጠት እንዲስተካከሉና እንዲሻሻሉ በማድረግ ደረጃ ከፍተኛ አስተዋጽኦ ነው እያበረከቱ ያሉት እና በኢትዮጵያ እየተካሄደ ባለው ሀገራዊ ምክክር ላይ በጥቅሉ ሲታይ ፈቃደኛ የሆኑ በሂደቱ ላይ ለመሳተፍ ዝግጁ የሆኑ ፖለቲካ ፓርቲዎች በሙሉ በጥሩ ሁኔታ እየተሳተፉ ነው የሚገኙት።
ከምክክር ሂደቱ ራሳቸውን ያገለሉ የፖለቲካ ፓርቲዎች ቅሬታ ኮሚሽኑ ተቀብሎ ምላሽ ለመስጠት እየሰራ እንደሚገኝም አቶ ጥበቡ አስረድተዋል።
ኮሚሽኑ ደግሞ የቅሬታ አያያዝና አፈታት አሰራር አለው። ይህም የራሱን የቻለ የስራ ክፍል አለው። ስለዚህ ቅሬታው ለኮሚሽኑ ቀርቦ ማለት ከፓርቲው ለኮሚሽኑ ባቀረበበት አግባብ መሰረት ይሄ የስራ ክፍል የፓርቲውን ቅሬታን በተመለከተ ስራዎች እየሰራ ነው የሚገኘው። ስለዚህ ስራውን ሲያጠናቅቅ የደረሰበትን ነገር የሚገለጽ ነው የሚሆነው። ከዚህ በተጨማሪ ምናልባት በቅርቡ እንዳልከው በተለይ በአማራ ክልል በቀጣይ ለሚካሄደው የአጀንዳ ማሰባሰብ ስራ የሁሉም በሂደቱ እየተሳተፉ ያሉና በክልሉ የሚንቀሳቀሱ እንደዚሁም ሀገራዊ ፓርቲዎች ልክ ሌሎች ክልሎች ላይ እንደተደረገው ሁሉ በአጀንዳ ልየታው ላይ ያስተላልፏል ኮሚሽኑ። ይህንኑ ጥሪ ተቀብለው ስራዎችን እየሰሩ ያሉ የፖለቲካ ፓርቲዎች መኖራቸው እንደተጠበቀ ሆነው አንድ ሁለት የሚሆኑ ፓርቲዎች ቅድም የጠቀስካቸው አንዱ የእናት ፓርቲ ይመስለኛል፣ ሌላው መኢአድ ጥያቄዎችን በማንሳት እነሱም ያወጡትን መግለጫ ወይም የጻፉትን ደብዳቤ ኮሚሽኑ ደርሶት እየተመለከተው ነው የሚገኘው።
አጀንዳ የማሰባሰብ ሂደቱ በአማራና በትግራይ ክልል ተግባራዊ ለማድረግ ኮሚሽኑ ከሚመለከታቸው አካላት ጋር እየሰራ እንደሚገኝም ገልጸዋል።
የአማራ ክልል በተመለከተ እንግዲህ ክልሉ ያለበት ወቅታዊ ሁኔታ ይታወቃል። ከዚህ ሁኔታ ጋር አሰራሮችን በመዘርጋት ስራዎችን ለማስቀጠል እያደረገ ነው። በትግራይ ክልልም በተመሳሳይ መንገድ ተሳታፊዎች ተለይተው የአጀንዳ የማሰባሰቡ ሂደት እንደዚሁም በምክክሩ ሂደት ላይ የሚሳተፉ ተወካዮች እንዲወከሉ ለማድረግ በተለይ ከክልሉ ጊዜያዊ አስተዳደርና ከሚመለከታቸው ሌሎች አካላት ጋር ሁኔታዎች እንዲመቻቹ ለማድረግ ተቀራርቦ የመነጋገር ሂደቶች ላይ ነው ያሉት እና በሁለቱ ክልሎች በተለይ ካሉ ወቅታዊና ተጨባጭ ጉዳዮች ጋር በተያያዘ ኮሚሽኑ ስራውን ሊሰራ በሚችልባቸው አግባቦች ላይ ከሚመለከታቸው አካላት ጋር መንግስትን ጨምሮ የተለያዩ ፖለቲካ ፓርቲዎች፣ የእምነት ተቋማት፣ ሲቪክ ማህበራት እና ሌሎችም ጋር በቅርበት ለመስራት ነው ጥረቶች እየተደረጉ ያሉት ሁለቱ ክልሎችን በተመለከተ።
በጸጥታ ችግር ከዘገየው የአማራና የትግራይ ክልል አጀንዳ ማሰባሰብ ሂደት ውጪ ኮሚሽኑ በሌሎች ክልሎች አጀንዳ ማሰባሰቡን ተገልጿል።
የአየር ንብረት ለውጥን አሉታዊ ተጽዕኖ ለመቀነስ የአየር ትንበያን ማዘመንና የመረጃ ተደራሽነትን ማስፋት እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። የአፍሪካ ቀንድ የአየር ንብረት ትንበያ 69ኛ ፎረም የአየር ንብረት አገልግሎት የቅድመ ማስጠንቀቂያ ክፍተቶችን በጋራ ለመሙላት በሚል መሪ ሀሳብ በአዲስ አበባ በመካሄድ ላይ ይገኛል። ፎረሙን የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን የአየር ንብረት ትንበያና የመተግበሪያ ማዕከል ከልማት አጋሮች ጋር እንዳዘጋጁት ታውቋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዲሬክተር ፈጠነ ተሾመ በፎረሙ መክፈቻ ላይ የአየር ንብረት ለውጥ የዓለም ፈተና ቢሆንም በቀጠናው የሚያደርሰው ተጽዕኖ ከፍተኛ ነው ብለዋል። ተለዋዋጭ የሆነው የአየር ንብረት ለውጥ መንስኤ አስቀድሞ በማወቅ መረጃ ማድረስ ሊከሰት የሚችለውን አሉታዊ ተጽዕኖ መቀነስ የሚያስችል መሆኑንም ተናግረዋል። ኢትዮጵያ የአየር ንብረትን ለውጥ ለመቋቋምና የአየር ትንበያ አገልግሎትን ለማዘመን በትኩረት እየሰራች ነው ብለዋል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የአየር ንብረት ትንበያና የመተግበሪያ ማዕከል ዲሬክተር አብዴ ፊዳ ዓለምን እየፈተነ ላለው የአየር ንብረት ለውጥ የተቀናጀና የተናበበ ምላሽ መስጠት ያስፈልጋል ብለዋል። ምስራቅ አፍሪቃ በአየር ንብረት ለውጥ የተነሳ ተደጋጋሚ ተጽዕኖ የሚደርስበት እንደመሆኑ ትንበያውን አስቀድሞ በማሳወቅ የመከላከል ተግባር ማከናወን ይገባል ብለዋል። በፎረሙ እንደ አውሮፓውያን አቆጣጠር ከ March እስከ May 2025 ያለው ቀጠናዊ የአየር ትንበያ ይፋ ይደረጋል መባሉን ኢዜአ ዘግቧል። ለአየር ንብረት ለውጥ የማይበገር አቅም ለመገንባት በተተገበሩ ስትራቴጂዎች እና በተገኙ ውጤቶች ላይ ውይይት ይካሄዳል። በዘርፉ የተመራመሩ ፖሊሲ አውጪዎችና የልማት አጋሮችም በጉባኤው ተሳትፈዋል።
በአፋር ክልል በተደጋጋሚ እየተከሰተ በሚገኘው የመሬት መንቀጥቀጥ 6 ቀበሌዎች ለአደጋ ስጋት ተጋላጭ በመሆናቸው ነዋሪዎቹ አካባቢውን ለቀው እንዲወጡ መደረጉ ተገለጸ። በክልሉ የገቢረሱ ዞን ዋና አስተዳዳሪ በአካባቢው ርዕደ መሬቱ አስጊ መሆኑ ከታወቀበት ጊዜ አንስቶ ከቀያቸው ለተፈናቀሉ ዜጎች ከፌዴራል አደጋ ስጋት ጋር በመተባበር ትምህርትን ጨምሮ የተለያዩ ማህበራዊ አገልግሎቶች ድጋፍ እየተደረገ መሆኑን አንስተዋል። ሰላማዊት ሙልጌታ።
በአዋሽ ፈንታሌ ካለፉት ጥቂት ወራት ጀምሮ የተከሰተው የመሬት መንቀጥቀጥ እስካሁን ድረስ መቀጠሉና ዜጎች ከቀያቸው መፈናቀላቸው ይታወቃል። ኢሳት ነጻ የሕዝብ ሚዲያ በክልሉ የመሬት መንቀጥቀጥ ወቅታዊ ሁኔታ ምን እንደሚመስልና ተፈናቃዮች ያሉበት ሁኔታ በተመለከተ የአፋር ክልል ገቢረሱ ዞን ዋና አስተዳዳሪን ጠይቋል። የዞኑ አስተዳዳሪ አብዱ አሊ አቡበክር በምላሻቸው ርዕደ መሬቱ በአሁኑ ወቅት በሬክተር ስኬል በተወሰነ መልኩ የቀነሰ ቢሆንም አሁንም ድረስ መቀጠሉን ገልጸዋል።
አሁን የመሬት መንቀጥቀጡ ከመጀመሪያው አካባቢ ትንሽ የቀነሰ ይመስላል፣ ግን እዛ አካባቢ አለ። ከዚህ በፊት 5.8 ሪክተር ስኬል ተመዝግቦ ነበረ። ትላንትና ወደ 5 አካባቢ 5 ሰዓት 5 ጊዜ በቀን በአንድ ቀን ውስጥ 5 ጊዜ መንቀጥቀጥ ሁኔታም ነበረ። 4 ምናምን ላይ ነው፣ 4.2 5 እንደዛ አካባቢ ነው የተመዘገበውና ተወሰነ ቀንሷል፣ ግን አለ፣ መሬት መንቀጥቀጡ አለ።
በዚህ ወቅት በአካባቢው ለአደጋ ስጋት ናቸው ተብለው የተለዩ 6 ቀበሌዎች መሆናቸውን የገለጹት የዞኑ አስተዳዳሪ ለዚህም ነዋሪዎች ቦታውን ለቀው እንዲወጡ መደረጉንም አስታውቀዋል። ርዕደ መሬቱ አስጊ ሆኖ ከቀጠለበት ጊዜ አንስቶ ከቀያቸው የተፈናቀሉት ዜጎች ከፌዴራል አደጋ ስጋት ጋር በመተባበር ድጋፍ እየተደረገላቸው መሆኑንና ትምህርትን ጨምሮ የተለያዩ ማህበራዊ አገልግሎቶች እየተሰጣቸው መሆኑን አንስተዋል።
የምግብ ድጋፎች እየተደረገ ነው። ውሃም እንዲያገኙ፣ የሕክምና አገልግሎትን በተመሳሳይ እንዲያገኙ፣ ተማሪዎቹም ጊዜያዊ የትምህርት የሚማሩበት ቦታዎች አዘጋጅተን ትምህርት እንዲቀጥሉም እየተደረገ ነው። እስካሁን ድረስ ባለው እንትን ያው ውሃ ደግሞ በዛ ልክ ያስፈልጋል። ውሃም ወደ 4 የሚሆኑ ታንክራፎች አሉ። ወደ 14 በላይ ደግሞ ሮቶዎች አሉ። በነዛ ሮቶዎች በቦቲ የተገለበጠ ውሃ እንዲያገኙም እየተደረገ ነው፣ እየሰራ ነው። ኮማንድ ፖስት ተቋቁሞ በኮማንድ ፖስት ሁሉም ነገር እየተመራ እዛ አካባቢ ላይ ማህበረሰቡ እዛው በነበሩበት አካባቢ ያገኙ ነበሩትን አጠቃላይ ከመንግስት አገልግሎት ለማስጀመር እንግዲህ እንትን ብለን አስጀምረናል። ተቋርጦ የነበሩ ትምህርትን ተማሪዎቹ ወደ ትምህርት ገበታቸው እንዲመለሱ የማድረግ ስራም ተሰርቷል። ከዛ ውስጥ ሕክምናም ተመሳሳይ አገልግሎት እየሰጠን አገልግሎት እንዲያገኙም የተደረገ ነው።
የዞኑ አስተዳዳሪ አክለውም ለአደጋ ስጋት ናቸው ተብለው የተለዩ ቀበሌዎች ላይ ከፍተኛ ባለሙያዎች ጥናት ያካሄዱ መሆኑን ጠቁሞ ለተፈናቃዮችም መሰረታዊ ነገሮች ለማሟላት ጊዜ ሊወስድ እንደሚችል አንስተዋል።
እስካሁን ድረስ ባለው እንትን አዲስ አበባ ዩኒቨርሲቲን፣ ሰመራ ዩኒቨርሲቲን በዚህ ዘርፍ ላይ ብዙ ጊዜ የሰሩ ምሁራኖች እየመጡ እያዩ ነው። ግን አካባቢው risk ስለሆነ ከዛ አካባቢ ሙሉ በሙሉ ሰው መልቀቅ ያለበት የሚል መደምደሚያ ሀሳብ ነው ያስቀመጡት። ከዛ በመነሳት ነው ሰው ከዛ አካባቢ እንዲለቅ ያደረግነው እና የተፈጥሮ ጉዳይ ነው። እንግዲህ ሁሉም ይሄ አላህ ያመጣው አላህ ነው ማለት የምችለው ማስቆም የምችለው እና ሳይንሱ ወይም የሚያዘውን ነው። እኛ እንግዲህ እንደ መንግስት የሚያወጣቸውን መመሪያዎችን መተግበር አለብን። ሰው እዛ አካባቢ በቃ አላስፈላጊ ጉዳት ከሚደርስባቸው መልቀቅ አለበት የተባለ ሰው ሙሉ በሙሉ እንዲለቅ የማድረግ ስራ እንደ መንግስት ሰርተናል። መጨረሻው እንግዲህ የሚያውቀው አንድ አላህ ብቻ ነው። ሁሉም በየእምነቱ ጸሎት ማድረግ ዱዓ ማድረግ ነው። ሰዎቹ ለብዙ ዓመታት የሚኖሩበት አካባቢ ነው። እዛ አሁን በፊት የነበሩበት የተፈናቀሉበት ቦታ ላይ ውሃ ችግር የለም። ትላልቅ ፋርም አላቸው። ብዙ ነገሮች የተመቻቸ ብዙ ነገሮች ነበሩ። አሁን ደግሞ በዚህ በአጭር ጊዜ ውስጥ ነው ከታህሳስ 10 በኋላ የተጀመሩ ስራዎች ናቸው እየተሰራ ያለው እና ያ ሁሉ አመት የኖሩበት ያ ሁሉ ሀብት ያካበቱበት ቦታ ላይ የሚኖሩት የነበረው ኑሮና አሁን ተፈናቅሎ ያሉበት ቦታ ተመሳሳይ ሊሆን አይችልም።
ከዚህ በኋላ የከፋ አደጋ ካልተከሰተ በስተቀር አሁን መንግስት በሚያደርገው አስቸኳይ እርዳታ ተፈናቃዮችን በበቂ ሁኔታ መደገፍ እንደተቻለ የዞኑ አስተዳዳሪ አብዱ አሊ አቡበክር አስታውቀዋል።
በብልሹ አሰራር ተሳትፈው በተገኙ 110 ግለሰቦች ላይ እርምጃ እንደተወሰደ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታወቀ። ኤጀንሲው ይህን የገለጸው የ2017 ዓ.ም የ6 ወራት የስራ አፈጻጸም ሪፖርቱ በተመለከተ ለመገናኛ ብዙሃን መግለጫ በሰጠበት ወቅት ነው። በአፈጻጸሙ ከተከናወኑ ተግባራት መካከልም በአዲስ አበባ ለሚገኙ 1.8 ሚሊዮን ነዋሪዎች የዲጂታል መታወቂያ መስጠቱ አንዱ እንደሆነም ተገልጿል። ባልደረባችን መስከረም አዲሱ ያዘጋጀችውን ሸሪፍ ኢማም እንደሚከተለው ያቀርበዋል።
የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የ2017 ዓ.ም የ6 ወር የስራ አፈጻጸም ሪፖርት አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የኤጀንሲው ዋና ዳይሬክተር ዮሐንስ አለማየሁ በ6 ወራት ውስጥ የልደት፣ የሞት፣ የጋብቻ፣ የዲጂታል መታወቂያ አገልግሎት በመስጠት ከፍተኛ ተግባር እንዳከናወነ ገልጸዋል። በአገልግሎት አሰጣጥ ወቅትም በስድስቱ ክፍለ ከተሞች የሰርተፍኬትና የዲጂታል መታወቂያን አሰራር ባለመከተል፣ ስራ በመጣስ፣ ጉድለት በመፍጠር፣ ስራን በአግባቡ ባለመምራት ጉድለት የተገኘ ሲሆን በዚህም በአጠቃላይ 110 ሰዎች በኃላፊነት እንዲጠየቁ መወሰኑን ዋና ዳይሬክተሩ ገልጸዋል።
በቀላል ዲሲፕሊን በአመራር ደረጃ፣ በቡድን መሪ ደረጃ ማለት ነው፣ ጥፋት ያጠፉ 11 ቡድን መሪዎች በቀላል ዲሲፕሊን ተጠያቂ አድርገናል። በክፍለ ከተማና ወረዳ ደረጃ ማለት ነው። ፈጻሚ በከባድ ዲሲፕሊን 23 ተጠያቂ አድርገናል። በማዕከል ደረጃ በከባድ ዲሲፕሊን ሁለት ኤክስፐርቶች ተጠያቂ ሆነዋል። Expert ሳይሆን ይሄ ከግቢው ደህንነት ጋር በተያያዘ የግቢውን ደህንነት አደጋ ላይ የጣሉ ሁለት የጥበቃ ስራ ላይ የተሰማሩ ናቸው። እንግዲህ በቀላል ዲሲፕሊን በወረዳ ደረጃ 37 ሙያተኛ፣ በድምሩ 37 ሰው ተጠያቂ ሆኗል። እሱን እንድታውቁት ነው። እንግዲህ በአጠቃላይ ሙያተኛ ያ ማለት ቡድን መሪንና ኤክስፐርትን ጨምሮ ወረዳ ላይ 69፣ ማዕከል ላይ 2፣ በድምሩ 71 መዋቅራችን ውስጥ ያሉ ሰራተኞች ተጠያቂ ሆኗል። ከዚህ ውስጥ ባለጉዳይ እንግዲህ ለብቻ የምናየው ነው። ሀሰተኛ ሰነድ ይዘው የቀረቡ፣ ጉዳያቸው በፍርድ ቤት ሂደት ላይ ያሉ በወረዳ ደረጃ 17 ሰዎች ሀሰተኛ ሰነድ ይዘው ቀርበው ተይዘዋል። በማዕከል 17 ባለጉዳዮች ሀሰተኛ ሰነድ ይዘው ቀርበው ተይዘዋል። በድምሩ 28 ባለጉዳዮች ጉዳያቸው በወንጀል ሂደት ላይ ነው ያለው ማለት ነው። የሐሰተኛ ሰነድ መያዝ፣ ማዘጋጀት፣ ማስተላለፍ በወንጀል ያስጠይቃል። እንግዲህ በድምሩ 110 ሰዎችን የተለያዩ ጉዳዮች ተጠያቂ አድርገናል።
በአዲስ አበባ ከተማ ያለውን የፋይዳ ምዝገባ ከብሔራዊ መታወቂያ ጽሕፈት ቤት ጋር በጋራ ለመምራት በተደረገው ጥረት ባለፉት 2 ወራት 1.8 ሚሊዮን ነዋሪዎችን መመዝገቡን ዋና ዳይሬክተሩ አክለው ተናግረዋል።
ወደ ስራ ከገባንበት ካለፉት 2 ወራት ከተወሰኑ ጊዜያት ገደማ ጀምሮ በከተማችን ውስጥ 1.8 ሚሊዮን አዲስ ተመዝጋቢ ወደ ፋይዳ ስርዓት አካተናል። እንግዲህ ይሄ በከተማ በጋራ በመራናቸው በአንዳንድ ባንኮች ላይ፣ በአገልግሎት መስጫ ጣቢያዎች ላይ እና በወረዳዎቻችን ላይ በሁሉም ጽሕፈት ቤቶች በክፍለ ከተሞች ጨምሮ ያሰማራናቸውን የሰው ኃይልና መሳሪያዎች ጥቅል ታሳቢ በማድረግ ነው። ከዚህ ውስጥ ቢሮአችን ውስጥ ቁጭ ብለን የመዘገብነው ወደ 40% የሚሆነው ነው።
ኤጀንሲው በ6 ወራት የተሰሩትን በጎ ተግባራትና የተገኘውን ለውጥ ለማስቀጠል ትኩረት ሰጥቶ እንደሚሰራ፣ የሚያጋጥሙትንም ችግሮች ለመፍታት ጥረት እንደሚያደርግ ተገልጿል።
በጋምቤላ ክልል ጾታዊ ጥቃት ደርሶባቸው አገልግሎት ለማግኘት የሚመጡ ሴቶችና ህጻናት ቁጥር መጨመሩ ተገለጸ። በሌላ በኩል ሴቶች በጾታቸው ምክንያት ጥቃት እንዳይደርስባቸውና ከሚፈልጉት ዓላማ እንዳይሰናከሉ ለማድረግ በትኩረት እየተሰራ መሆኑን የጋምቤላ ክልል የማህበራዊ ጉዳይ ሴቶችና ህጻናት ቢሮ ገልጿል። ገነት ዛዛው።
ከቅርብ ጊዜ ወዲህ በሀገሪቱ በተለያዩ አካባቢዎች በሴቶች ላይ ጾታዊ ጥቃት እንደሚደርስ በተደጋጋሚ የሚወጡ መረጃዎች ያመለክታሉ። ከዚህ ጋር በተያያዘ በጋምቤላ ክልል በሴቶችና በህፃናት ላይ የሚደርሰውን ጾታዊ ጥቃት ለመከላከልና ለመቆጣጠር ምን እየተሰራ ነው ሲል ኢሳት የክልሉን ማህበራዊ ጉዳይ ሴቶችና ህፃናት ቢሮ የሴቶች ግንዛቤና ንቅናቄ ማስፋፊያ ዳይሬክተር ግሩም ገብረ ኢየሱስን ጠይቋል። ዳይሬክተሩ በምላሻቸው በክልሉ ቀደም ሲል በሴቶችና በህፃናት ላይ ጾታዊ ጥቃት ሲደርስ ተጠቂዎቹ ቀርበው የአንድ ማዕከል አገልግሎት ለማግኘት የግንዛቤ ክፍተት እንደነበረ አውስተዋል። ሆኖም ግን ለተጎጂዎች በሚሰጠው የግንዛቤ ማስጨበጫ ስራ አነሳሽነት ወደ ማዕከልና ተቋማት በመሄድ አገልግሎት በማግኘት ረገድ ካለፉት ዓመታት አንጻር በአሁኑ ወቅት የተሻለ ሁኔታ ያለ መሆኑን ተናግረዋል። አያይዘውም በአሁኑ ወቅት በክልሉ ጾታዊ ጥቃት ደርሶባቸው አገልግሎት ለማግኘት የሚመጡ ሴቶችና ህጻናት ቁጥር መጨመሩን ገልጸዋል። ይህንንም ቁጥር ለመቀነስና ሴቶች በጾታቸው ምክንያት ጥቃት እንዳይደርስባቸው ለማድረግ እየተሰራ መሆኑን አብራርተዋል።
በሴቶችና በህጻናት ላይ የሚከሰቱ ጥቃቶችን አስመልክቶ ሁኔታው እንደውም ካለፉት ዓመታት ጥቃት ደርሶባቸው ወደ ተቋሙ በተለይም ወደ በክልሉ በሚገኙት የአንድ ማዕከል አገልግሎት ለማግኘት የሚመጡ ሴቶችና ህጻናት ቁጥር የጨመረበት ሁኔታ ነው የሚታየው። ቁጥሩን መጨመሩ ከምን የተነሳ ነው ስንል አንደኛ የእነዚህ አገልግሎት ሰጪ ተቋማት ወይም በተለይ የአንድ ማዕከል አገልግሎቶቹ ተደራሽነታቸው ይሄንን ያህል አልነበር። እንደኛ እንደ ባለሙያ ስናየው ማህበረሰቡ አገልግሎቶቹ ጥቃቶቹ ድሮም ነበሩ። ነገር ግን አሁን ወደ ተቋማቶቹ ቁጥሩ የጨመረበት ምክንያት ማህበረሰቡ አገልግሎት የሚሰጡ ተቋማቶች ግንዛቤ እያገኘ መምጣቱ ይመስላል።
ይህ በእንዲህ እንዳለ በሴቶች ላይ የሚደርሰው አካላዊ ጥቃት ሆነ ኢኮኖሚያዊ ቀውስ አሁንም በስፋት የሚስተዋል በመሆኑ ችግሩን ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ ነው ብለዋል።
ከአካላዊና sexual violence ባለፈ በጣም common የሆነው economic violence ኦቹ አሁንም ቢሆን ባለው ልክ ነው ማለት እንችላለን። ምክንያቱም በተለይም ከዚህ ከንብረት ባለቤትነት ጋር በተያያዘ ሌሎችም ጋር በተያያዘ አሁንም ችግሩ እንዳለ ነው። ነገር ግን ይህንን ችግሩ እንዳለ ሆኖ ተቋማቶቹ ሴቶችና ማህበራዊ ጉዳይ፣ ሌሎች አካላት ጤናም፣ ትምህርትም በሰፊው በጋራ ሆኖ ከሌሎች ከባለድርሻ አካላት ዩኒሴፍ እና UNFPA ጋር በመሆን ስራዎች እየተሰሩ ያለበት ሁኔታ ነው ያለው። በተለይ ማህበረሰቡን የማስገንዘብ ከማህበረሰቡ ደግሞ እነዚህ የሃይማኖት መሪዎች፣ የሀገር ሽማግሌዎች በተለይ ጥቃቱን አንደኛ ወደ ተገቢው ተቋማት link ከማድረግ አንጻር፣ ሁለተኛ እዛው ከማስቀረት አንጻር፣ በተለይም ከ prevention አንጻር ማህበረሰቡ በእምነት ተቋማት፣ በጎሳ መሪዎች፣ በእነዚህ ትልልቅ የማህበረሰቡ አካላት በምንላቸው ስራዎች እየተሰራ ያለበት ሁኔታ ነው ያለው።
በተያዘው በጀት ዓመት ከ80 በላይ ሴቶችና ህጻናት ጾታዊ ጥቃት የደረሰባቸው መሆኑን ዳይሬክተሩ አክለው ተናግረዋል።
በትግራይ ክልል የሚገኙ አርሶ አደሮች የዘር እጥረት እየገጠማቸው ነው ሲል የክልሉ ግብርና ቢሮ አስታወቀ።
በትግራይ ክልል የነበረው የሰሜኑ ጦርነት እንደ ሀገር ከፍተኛ ጉዳት ያስከተለና በትግራይ ክልል የበርካታ ዜጎችን ሕይወት የቀጠፈ እንዲሁም በክልሉ በሚገኙ መሰረተ ልማቶች ላይ ውድመት ያስከተለ ነው። ይህም በግብርናው ዘርፍ ላይ ከፍተኛ ጉዳት ማድረሱን የትግራይ ክልል ግብርና ተፈጥሮ ሀብት ቢሮ ምክትል ኃላፊ አበራ ከደነው ተናግረዋል። ከዚህም በተጨማሪም አሁን ላይ የመስኖ ስራ በስፋት እየተከናወነ መሆኑን ገልጸው ካለፈው ዓመት አንጻር የተሻለ ለማድረግ ጥረት ቢደረግም አርሶ አደሩ ማህበረሰብ የዘር እጥረት እንዳለበት ገልጸዋል።
ፈጥነን መስኖ መግባት አለብን በሚል የመስኖ ስራዎችም በመስራት ሁኔታ ነው ያለን። ክልሉ ይኸው ጦርነት የፈጠረው ብዙ ጫናዎች የደረሰበት ክልል ስለሆነ አሁን ዘርጋ አሁን critical ያው እያለማን ያለን ከአምናው በተሻለ እየሄድን ያለን፣ ብዙም አካሄዱ በዚህ ከቀጠለ ብዙ የሚከፋ ነገር የለም። ግን ትንሽ የዘር አቅርቦት ጋር already ትንሽ ዘር ችግር አለ። በቃ ዘር የተሻለ ዘር ልታቀርብላቸው ያው የዘር ደግሞ ዋጋው በተለየ መስኖ ያለው የዘር እንትን በጣም አስቸጋሪ ነገር ነው።
ቢሮው በግብርናው ዘርፍ የሚስተዋሉትን ችግሮች ለመቅረፍ ከግብርና ሚኒስቴር ጋር እየሰራ እንደሚገኝም ገልጿል። ዘገባው የባልደረባችን መሰረት ባዩ ነው። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ የዜና ወጃ አሁንም እንደቀጠለ ይገኛል። አሁን ደግሞ የቢዝነስ መረጃዎችን የምንከታተልበት ሰዓት ላይ ነው የምንገኘው። ባልደረባችን መሰረት ባዩ እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የኢትዮጵያ አጠቃላይ የመንግስት የውጭና የሀገር ውስጥ የዕዳ መጠን ባለፉት 5 ዓመታት ብቻ 25.3% መጨመሩ ተጠቆመ። መንግስት ማስተማመኛ የሰጣቸውና ያልሰጣቸው ዕዳዎችን ጨምሮ የሀገሪቱ አጠቃላይ የዕዳ መጠን 68.9 ቢሊዮን ዶላር መድረሱ ተገልጿል። የዕዳው መጠን የሀገሪቱን አጠቃላይ የሀገር ውስጥ ምርት GDP 32.9 መሆኑን የገንዘብ ሚኒስቴር ይፋ ያደረገው ሪፖርት ያሳያል። ከአጠቃላይ የዕዳ መጠኑ ውስጥም 59% ወይንም 40 ሚሊዮን ዶላሩ ከሀገር ውስጥ አበዳሪዎች የተገኘ መሆኑን የጠቆመው የገንዘብ ሚኒስቴር ሪፖርቱ ቀሪው 41% ወይንም 28.9 ቢሊዮን ዶላር ደግሞ ከውጭ አበዳሪዎች የተገኘ ነው ብሏል። የኢትዮጵያ መንግስት የአፍሪካን ቀንድ ቀጠና የንግድ ዕድል ለማሳደግ በቁርጠኝነት እየሰራ መሆኑን ተገለጸ። ይህ የተገለጸው በኢትዮ ሎጂስቲክስ የዘርፍ ማህበራት በተዘጋጀው የቢዝነስ ማጎልበቻ ኮንፈረንስ ላይ ነው። ኮንፈረንሱ በኢትዮጵያ፣ በጅቡቲና በሌሎች የአካባቢው ሀገራት መካከል ያለውን የንግድ ልውውጥ ለማሳደግ የሚያስችል ምክክር ለማካሄድ እንደሚያግዝ ተገልጿል። በዝግጅቱ ላይ የኢትዮጵያና የጅቡቲ መንግስታት ከፍተኛ የስራ ኃላፊዎች፣ የንግድ መሪዎች እና አመራሮች እንዲሁም አስመጪና ላኪዎችን ጨምሮ የዘርፉ ባለሙያዎች መሳተፋቸውን ያገኘነው መረጃ ያሳያል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ጉዳዩን አስመልክቶ በማህበራዊ ትስስር ገጻቸው ባጋሩት መልእክት ከጅቡቲ ጋር ያለው የንግድና የኢንቨስትመንት ግንኙነት ወሳኝ ነው ብለዋል። የኢትዮጵያ መንግስት በቀጠናው ያለውን የንግድ ዕድል ለማሳደግ ያለውን ቁርጠኝነትም አረጋግጠዋል። ከጅቡቲ ጋር ያለንን የጸና ትብብርና የመሰረተ ልማት ትስስር ለጋራ እድገትና ለአዳዲስ እድሎች ምቹ መደላደል የሚፈጥር ነው ሲሉም አክለዋል። የንግድ ተግዳሮቶችን በማስወገድ ከአፍሪካ አህጉራዊ ነጻ የንግድ ስምምነት ጋር የሚስማማ አስተማማኝ የትብብር ማዕቀፍ እውን ለማድረግ በትጋት እየተሰራ መሆኑን ጠቅሰዋል። አያይዘውም ማኒፋክቸሪንግንና ግብርናን መሰረት ያደረገ ብዝሃነት ያለው የውጭ ንግድ ለማስፋት እየሰራን ነው ላልነው ስራ ጅቡቲ ስትራቴጂክ አጋራችን ናትም ብለዋል። በተለያየ ምክንያት ስራ አቁመው የነበሩ ከ625 በላይ አምራች ኢንዱስትሪዎች በኢትዮጵያ ታምርት ንቅናቄ ወደ ስራ መመለሳቸውን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። የኢንዱስትሪ ሚኒስቴር የ2017 በጀት ዓመት የመጀመሪያ ግማሽ ዓመት የኢትዮጵያ ታምርት ንቅናቄን የእቅድ አፈጻጸም የስቲሪንግ ኮሚቴ ውይይት ተካሂዷል። የኢንዱስትሪ ሚኒስትር አቶ መላኩ አለበል በዚህ ወቅት እንደገለጹት የኢትዮጵያ ታምርት ሀገር አቀፍ ንቅናቄ ወደ ስራ ከገባ ጀምሮ በተለያዩ ምክንያት ስራ አቁመው የነበሩ ከ625 በላይ ኢንዱስትሪዎች ወደ ስራ ተመልሰዋል። የአምራች ኢንዱስትሪዎች የማምረት አጠቃቀም 46% የነበረ መሆኑን ጠቅሰው አቶ መላኩ ንቅናቄው ከተጀመረ አንስቶ በአማካኝ የማምረት አቅም ወደ 61% መድረሱን ገልጸዋል። የኢንዱስትሪው ዘርፍ ለችግሮቹ የመፍትሄ ባለቤት በመሆን በጋራ መስራት በመቻሉ የማምረት አቅም አጠቃቀም ገቢ ምርቶችን በሀገር ውስጥ በመተካት በራስ ምርት የመኩራትና የመጠቀም ባህል እየተሻሻለ መምጣቱን ጠቅሰዋል። በውይይቱ ላይ የሁሉም ክልሎችና ከተማ አስተዳደሮች የኢትዮጵያ ታምርት ንቅናቄ አፈጻጸም መቅረቡን ከሚኒስቴሩ የተገኘው መረጃ ያሳያል። በሐረሪ ክልል በህገ ወጥ መንገድ የተከማቸ 13,480 ሊትር ነዳጅ በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽን ኮሚሽነር ረምዚ ሱልጣን በክልሉ ህገወጥ የነዳጅ ግብይትን ለማስቆም በአንድ ወር በተሰራ ስራ በህገወጥ መንገድ ሲንቀሳቀስ የነበረ 13,480 ሊትር ነዳጅ ከነተጠርጣሪዎቹ በቁጥጥር ስር ውሏል ብለዋል። ነዳጁ በቁጥጥር ስር የዋለው ከህብረተሰቡ በደረሰ ጥቆማ፣ በኬላ ላይ በተደረገ ፍተሻና በህገወጥ መንገድ በቤት ውስጥ ተከማችቶ እንደሆነ ተገልጿል። ነዳጅ በመኖሪያ ቤታቸው ደብቀው የተገኙ ግለሰቦች በቁጥጥር ስር ውለው ጉዳያቸው በህግ እየታየ መሆኑን ኃላፊው ጠቅሰዋል። መንግስት ከፍተኛ በጀት መድቦ የሚያስገባው ነዳጅ ለታለመለት ዓላማ ሊውል ይገባል ያሉት ኮሚሽነሩ፣ በህገወጥ ግብይት በሚሳተፉ አካላት ላይ የተጠናከረ ክትትል በማድረግ አስተማሪ እርምጃ እንደሚወሰድ አስጠንቅቀዋል። በቀጣይም በህገወጥ መንገድ የሚዘዋወር ነዳጅን ጨምሮ ሌሎች ህገወጥ ተግባራትን ለመከላከል የተጀመረው ስራ ተጠናክሮ ይቀጥላል። ማህበረሰቡ ህገወጥ የነዳጅ ግብይት ሲመለከት በአካባቢው ለፖሊስ ጽሕፈት ቤት ጥቆማ እንዲሰጥ ጥሪ አቅርበዋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ለዕለቱ ያዝናቸውን የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ወደ ውጭ ዜናዎቻችን ተሸጋገርን። የሶማሊላንድ ፕሬዚዳንት አብዱራህማን ሞሐመድ አብዱላሂ ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል ገቡ። ፕሬዚዳንቱ ግንኙነቱ የሶማሊላንድ ኢኮኖሚያዊ እድገት፣ ጸጥታና ቀጠናዊ ትብብር በማጎልበት ረገድ ጠቀሜታ እንዳለው ተናግረዋል። ፕሬዚዳንት ኢሮ ጥር 11 ቀን 2017 ዓ.ም በሀርጌሳ ከተማ ባደረጉት ንግግር ኢትዮጵያ ወሳኝ ጎረቤትና የረጅም ጊዜ አጋር መሆኗን በማውሳትም አሞግሰዋል። በዚህም ኢትዮጵያ ለረጅም ጊዜ የቆየ ወዳጅና በኢኮኖሚ ልማት፣ በጸጥታና በአፍሪካ ውስጥ ግንኙነታችንን በማጠናከር ረገድ ወሳኝ አጋር ናት ብለዋል። ይህንን ግንኙነትና የጋራ ጥቅም ማጎልበት ለእኛ በጣም አስፈላጊ ነው ሲሉም አክለዋል። በተጨማሪም ሶማሊላንድ ከጅቡቲ ጋር ያላትን የቀዘቀዘ ግንኙነት መልሶ ለመገንባትና ከአሜሪካ ጋር ትብብር ለማጠናከር ተስፋ እንዳላትም ገልጸዋል። በሶማሊላንድ ላይ ከፍተኛ ፍላጎት ካሳዩ ሁለት ሀገራት ማለትም ከጅቡቲና ከአሜሪካ ጋር ያለንን ግንኙነት እናጠናክራለን ማለታቸውን ሂራን ዘግቧል።
ዶናልድ ትራምፕ አሜሪካ ወሳኝ ከተባለው የፓሪስ የአየር ንብረት ስምምነትና ከዓለም ጤና ድርጅት ለጋሽ አባልነቷ እንድትወጣ ውሳኔ አሳለፉ። ከ2 ወር በፊት በተካሄደው የአሜሪካ ፕሬዚዳንታዊ ምርጫ ያሸነፉት ዶናልድ ትራምፕ በትላንትናው ዕለት ቃለ መሐላ ፈጽመው በይፋ ስልጣን ተረክበዋል። ትራምፕ በነጩ ቤተ መንግስት በመጀመሪያው ቀን ቆይታቸው በባይደን ጊዜ የነበሩ በርካታ አሰራሮችን የሚቀይር ውሳኔ አሳልፈዋል ተብሏል። ባልደረባችን ዮሐንስ ተስፋ ጉዳዩን ተከታትሎታል፣ እንደሚከተለው ያቀርበዋል።
The office of President of the United States.
The office of President of the United States,
the Constitution of the United States.
the Constitution of the United States.
So help me God.
So help me God.
Congratulations, Mr. President.
ዶናልድ ጄ ትራምፕ በድጋሚ ወደ ነጩ ቤተ መንግስት ለአሜሪካ 60ኛው በሆነው ፕሬዝዳንታዊ ሲመተ በዓል ሰተት ብለው ገብተዋል። ሰውየው በአወዛጋቢነት ያልተለመዱ ውሳኔዎችን በማሳለፍ ብዙ የሚባልላቸው የናጠጡ ባለጸጋ፣ ከፍ ሲልም ወደ ስልጣን ኮርቻ ደግመው የተፈናጠጡ በአሜሪካ ታሪክ ሁለተኛው ሰው ናቸው። ከ8 ዓመት በፊት 45ኛው የአሜሪካ ፕሬዝዳንት ሆነው ቃለ መሐላ ፈጽመው የነበሩት ዶናልድ ትራምፕ በምርጫ ተሸንፈው ስልጣናቸውን ለጆ ባይደን አስረክበው የነበረ ቢሆንም ከ4 ዓመታት እረፍት በኋላ አሁንም የአሜሪካ ፕሬዝዳንት ሆነው በመመረጥ በይፋ ቃለ መሐላ ፈጽመው ስልጣንን ከተሰናባቹ ፕሬዝዳንት ተረክበዋል። ዶናልድ ትራምፕ በቃለ መሐላ ስነ ስርዓቱ ወቅት የአሜሪካን ሀያልነት እመልሳለሁ ሲሉ በልበ ሙሉነት ተናግረዋል።
The golden age of America begins right now. From this day forward, our country will flourish and be respected again all over the world.
የአሜሪካ ወርቃማ ዘመን የሚጀምረው አሁን ነው። ከዚህ ቀን ጀምሮ ሀገራችን ታብባለች፣ እናም በዓለም ሁሉ ትከበራለች።
We will be the envy of every nation during every single day of the Trump administration.
እኛ ከዚህ በኋላ መጠቀሚያ እንዲያደርጉን አንፈቅድም። በእያንዳንዱ የትራምፕ አስተዳደር ቀን አሜሪካንን ከፊት ያስቀድማለሁ።
I will very simply put America first.
ትራምፕ በምረጡኝ ቅስቀሳቸው ወቅት ስልጣን በያዝኩ በመጀመሪያው ቀን አምባገነን እሆናለሁ ማለታቸው አይዘነጋም። በአስቸኳይ ውሳኔ ይሰጡባቸዋል ተብለው ከሚጠበቁ ጉዳዮች መካከል ሰነድ አልባ ስደተኞችን ወደ መጡበት ሀገር እንዲባረሩ መወሰን፣ በቀድሞ ፕሬዝዳንት ጆ ባይደን አስተዳደር የተላለፉ ውሳኔዎችን መሻር፣ የዩክሬን ጦርነትን ማስቆም የሚያስችሉ ውሳኔዎችን ማስተላለፍና ሌሎች እርምጃዎችን እንደሚወስዱ ይጠበቃል። ከነዚህም መካከል በመጀመሪያው ቀን ውሏቸው በርካታ በባይደን ጊዜ የነበሩ አሰራሮች ቀሪ እንዲሆኑ ያደረጉ ሲሆን አሜሪካ ወሳኝ ከተባለው የፓሪስ የአየር ንብረት ስምምነትና ከዓለም ጤና ድርጅት ለጋሽ አባልነቷ እንድትወጣ ትዕዛዝ አስቀምጠዋል። የዓለም ጤና ድርጅት ጎድቶናል፣ ሁሉም አሜሪካን ጎድቷል፣ ከዚህ በኋላ ይህ አይሰራም ሲሉ ትራምፕ ሁለተኛ የስልጣን ዘመን በዓለ ሲመታቸውን ከፈጸሙ በኋላ ትዕዛዙ ላይ ፊርማቸውን ባስቀመጡበት ወቅት ተናግረዋል። ትራምፕ ፊርማቸውን ያኖሩበት ትዕዛዝ የትራምፕ አስተዳደር በዓለም ጤና ድርጅት ወረርሽኝ ስምምነት ዙሪያ የሚያደርገውን ድርድር ያቆማል። በትዕዛዙ መሰረትም የድርጅቱ ውስጥ የሚሰሩ አሜሪካውያን ተጠርተው ሌላ ቦታ እንደሚመደቡ እንዲሁም የድርጅቱን ሌሎች ስራዎች የሚሰሩ አጋር አካላትን እንደሚፈልጉም ይጠበቃል። መረጃውን ስናሰናዳ ፎክስ ኒውስን፣ አልጀዚራንና ዶቼ ቬለን በዋቢነት ተጠቅመናል።
ይህ በእንዲህ እንዳለ የፍልስጤም ፕሬዚዳንት መሐሙድ አባስ ከትራምፕ ጋር በቅርበት ለመስራት እንደሚፈልጉ ተናገሩ። ፕሬዚዳንቱ ይህንን የተናገሩት 48ኛው የአሜሪካ ፕሬዚዳንት ሆነው ለተሾሙት ዶናልድ ትራምፕ የእንኳን ደስ አለው መልእክት ባስተላለፉበት ወቅት ነው። ፕሬዚዳንት አባስ በመልእክታቸው ከእስራኤል ጋር ሰላም ለመፍጠር ዝግጁ መሆናቸውንም ተናግረዋል። አባስ በዋፋ የዜና ወኪል በኩል ባወጡት መግለጫ ዶናልድ ትራምፕን በእርስዎ የስልጣን ዘመን ሰላም ለማስፈን ከአስተዳደሩ ጋር ለመስራት ዝግጁ ነን ብለዋል። ይህ የሚሳካ ከሆነ የፍልስጤምና የእስራኤል መንግስታት በጸጥታና በሰላም ጎን ለጎን እየኖሩ በአካባቢያቸው እንዲሁም በዓለም ደህንነትና መረጋጋት ላይ አዎንታዊ ሚና መጫወት ይችላሉ ነው ያሉት። ትራምፕ በቀደመው የስልጣን ዘመናቸው በእስራኤል የአሜሪካ ኤምባሲ ከቴል አቪቭ ተነስቶ ፍልስጤም ሀገር ሆና ስትመሰረት ዋና ከተማዋ እንደሆነች ወደሚነገርላት ኢየሩሳሌም እንዲዛወር መወሰናቸው ይታወሳል። በዋሽንግተን ቴል አቪቭ ግንኙነት ምርጡ የእስራኤል አጋር በመባል የሚጠሩት ትራምፕ ስትራቴጂያዊ አሰላለፍ ለውጥ በታየበት መካከለኛው ምስራቅ እስራኤልንና ፍልስጤምን በተመለከተ የሚከተሉትን ፖሊሲ ወሳኝነቱ የጎላ ነው ተብሏል።
በመጨረሻም ታሪክን የኋሊት። ኢትዮጵያ ብቸኛውን የአፍሪካ ዋንጫ ያሳካችው ከ63 ዓመታት በፊት ጥር 13 ቀን 1954 ዓ.ም ልክ በዛሬው ቀን ነበር። ኢትዮጵያ ዋንጫውን ያነሳችው ራሷ ባስተናገደችው ሶስተኛው የአፍሪካ ዋንጫ ግብፅን በማሸነፍ ሲሆን ይህም ዋንጫም እስካሁን ለኢትዮጵያ ብቸኛ የአፍሪካ ዋንጫ ነው። ሙሉቀን ሰለሞን ጉዳዩን እንዲህ ተከታትሎታል። ታሪክን የኋሊት እንደሚከተለው ይቀርባል።
ጊዜው እንደ አውሮፓውያን አቆጣጠር 1957 ዓ.ም፣ ወሩ ታህሳስ፣ ቦታው ሱዳን ካርቱም። ኢትዮጵያ፣ ግብፅና ሱዳን በጋራ ሆነው የአፍሪካ እግር ኳስ ኮንፌዴሬሽን አቋቋሙ። ኮንፌዴሬሽኑ በተቋቋመ በዓመቱ የመጀመሪያው የአፍሪካ ዋንጫ በመስራቾቹ ሶስት ሀገራት መካከል በሱዳን ተካሄደ። በውድድሩ ደቡብ አፍሪካ ለመሳተፍ ጥያቄ አቅርባ ተቀባይነት አግኝታ የነበረ ቢሆንም በአፓርታይድ ስርዓት ምክንያት ነጭ ተጫዋቾችን ብቻ ለማሰለፍ መፈለጓን ተከትሎ ከውድድሩ ተሰረዘች። በመሆኑም ሶስቱ መስራች ሀገራት በድምሩ ሁለት ጨዋታ ብቻ አድርገው የመጀመሪያው የአፍሪካ ዋንጫ በግብፅ አሸናፊነት ተጠናቀቀ። ከ2 ዓመታት በኋላ በ1959 ዓ.ም በተመሳሳይ ሶስት ቡድኖች ማለትም ግብፅ፣ ሱዳንና ኢትዮጵያ የተሳተፉበትን ሁለተኛ የአፍሪካ ዋንጫ ግብፅ አስተናግዳ ዋንጫውን እዚያው አስቀረችው። ቀጣዩን የአፍሪካ ዋንጫ የማስተናገድ ተራው ደግሞ የኢትዮጵያ ነበር። ሶስተኛው የአፍሪካ ዋንጫ እንደ አውሮፓውያን አቆጣጠር በ1962 ዓ.ም ከ January 14 እስከ January 21 በአዲስ አበባ ቀዳማዊ ኃይለሥላሴ ስቴዲየም የተካሄደ ውድድር ነው። በውድድሩ የተሳታፊዎች ቁጥር ከ3 ወደ 9 ከፍ ያሉበት፣ ለመጀመሪያ ጊዜ የማጣሪያ ጨዋታዎች የተካሄዱበት ነበር። በውድድሩ በቀጥታ ግማሽ ፍጻሜውን የተቀላቀሉት ኢትዮጵያና ግብፅ በግማሽ ፍጻሜው ኢትዮጵያ ቱኒዚያን 4-2፣ ግብፅ ደግሞ ዩጋንዳን 2-1 አሸንፈው ለዋንጫ ተገናኙ። ሁለቱ ሀገራት ቀዳማዊ ኃይለሥላሴን ጨምሮ ከ30 ሺህ በላይ ተመልካቾች በስቴዲየም ተገኝተው ጨዋታውን ሲታደሙ የሁለቱ ሀገራት ብሔራዊ ቡድኖች ጨዋታቸውን በዩጋንዳ ዊልሰን ብሩክስ የመሃል ዳኛ መሪነት አካሄዱ። የመጀመሪያው አጋማሽ በደዊ አብዱልፈታ ባስቆጠራት ጎል በግብጾች 1-0 መሪነት ተጠናቀቀ። በሁለተኛው አጋማሽ የተሌው ተክሌ ኪዳኔ በ74ኛው ደቂቃ ላይ ጎል አስቆጥሮ ኢትዮጵያን አቻ ቢያደርግም በአንድ ደቂቃ ልዩነት በ75ኛው ደቂቃ ላይ በደዊ አብዱልፈታህ ለራሱና ለሀገሩ ሁለተኛውን ጎል አስቆጥሮ ግብጾች 2-1 መምራት ጀመሩ። ሆኖም የኮተኑና የብሔራዊ ቡድኑ አምበል ሉቻኖ ቫሳሎ በ84ኛው ደቂቃ ላይ ባስቆጠራት ጎል ኢትዮጵያ ወደ አቻነት ተመለሰች። መደበኛው የ90 ደቂቃ ጨዋታ ክፍለ ጊዜ 2-2 በሆናቸው ውጤት ተጠናቀቀ። በመሆኑም አሸናፊውን ለመለየት 30 ደቂቃዎች ተጨመሩ። በተጨማሪ 30 ደቂቃዎች ለኢትዮጵያ የአቻነቷን ጎል ያስቆጠረው የሉቻኖ ቫሳሎ ታናሽ ወንድም የኮተኑ ኢታሎ ቫሳሎ 101ኛው ደቂቃ ላይ ጎል አስቆጥሮ ኢትዮጵያ ለመጀመሪያ ጊዜ ግብፅን መምራት ጀመረች። ጨዋታው ሊጠናቀቅ 2 ደቂቃ ብቻ ሲቀር መንግስቱ ወርቁ በ118ኛው ደቂቃ ላይ ያስቆጠራት ጎል ኢትዮጵያ ግብፅን በሁለት ጎል ልዩነት እንድትመራ አስቻላት። ጨዋታውም በኢትዮጵያ 4-2 አሸናፊነት ተጠናቀቀ። በዚህ ውጤትም ኢትዮጵያ በታሪኳ የመጀመሪያውን እስካሁንም ብቸኛውን የአፍሪካ ዋንጫ ድሏን አሳካች። የወቅቱ የብሔራዊ ቡድን አሰልጣኝ ደግሞ ክቡር አቶ ይድነቃቸው ተሰማ ነበሩ። በውድድሩ ኢትዮጵያዊ የፊት መስመር ተጫዋች መንግስቱ ወርቁ የውድድሩ ኮከብ ሆኖ ሲመረጥ የኮከብ ግብ አግቢነቱን ክብር ደግሞ 3-3 ጎሎችን ያስቆጠሩት ኢትዮጵያዊው ሉቻኖ ቫሳሎና ግብፃዊ በደዊ አብዱልፈታህ ተጋርተዋል። ኢትዮጵያ ለመጀመሪያ ጊዜ ያስተናገደችውን ሶስተኛውን የአፍሪካ ዋንጫ ግብፅን በማሸነፍ ብቸኛውን የአፍሪካ ዋንጫ ያሳካችው ከ63 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1962 ዓ.ም ልክ በዛሬዋ ቀን January 21 ወይም በኢትዮጵያን አቆጣጠር ጥር 13 ቀን 1954 ዓ.ም ነበር።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ ነው የምናመሰግነው። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ።
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
81 61 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን።
ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።